ዛሬ በጣም በጣም ነው የተናደድኩት። አንድ ይህን ቪዲዮ አይተህ ነው።
ሀገሪቱ ሰንደቅ ዓላማ ከፍ ብለው እንዲውለበለብ ስላደረጉ የ2 ሚሊዮን ብር ሽልማት ነበር ያበረከተልዎት። ነገር ግን አልቀበልም ብለው ተመልሰው ነበርና ለመሆኑ ስንት ብር ነበር የፈለጉት?
ጠይቀ ሞታል።
ይቺ የምትመለከቷት ታዳጊ ኬብሮን ትባላለች። ባለፈው ሳምንት ነበር በጎንደር ከተማ የታገተችው። ታዲያ የታገተችበት ሁኔታ ደግሞ ስትሰሙ በዚህ ዘመን ማንን ማመን እንዳለባችሁ ሁሉ ግራ ያጋባል። በጎንደር ከተማ ቀበሌ 10
እዚህ በምስሉ ላይ የምትመለከቷት የ12 ዓመቷ ህፃን ላምሮት ትላንት በድሬዳዋ ከተማ ጀርባ ሰፈር ተደፍራ ተገላ የተገኘች ህፃን ነች።
ጩቤ ያስፈራርታችሁ ከዛ በኋላ የልጆች አባት ነኝ አትግደሉኝ ሲላችሁ የተዋችሁትና መኪናውን ይዛችሁ ትሄዳችሁት እናንተ ማለት ነው። እናንተ በቃ ማለት እኔ እንደ ራሴ ማለት ነው በጣም በጣም በእውነት በጣም እናመሰግናለን ማለት እወዳለሁ። እንደኔ እንደኔ ማለት ነው።
ተደጋግሜ mention የተደረኩበት ቪዲዮ ስለሆነ ልስራበት ብዬ ነው። እዚህም እንደምትመለከቱት እናት መሰለችኝ አባት ቻይናውያን ናቸው። ልጃቸው የኮሪደር ልማት ላይ እየተጸዳዳ የሚያሳይ ቪዲዮ ታይቷልና።
ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁልኝ? እኔ ያለው ክብሩ ይስፋ። ዛሬም እንደተለመደው social media ላይ መነጋገሪያና አዳዲስ የሆኑ ቪዲዮችን ወደ እናንተ ይዤላችሁ መጥቻለሁ። እንደተለመደው እነሱን አብረን እያየን ሀሳብ አስተያየታችንን እንሰጣለን። በዛሬ ቪዲዮ ሰሞኑን ፋሽንና በጣም መንግስት ምንም ምላሽ ሊሰጥለት ያልቻለው የህፃናት አስገድዶ መደፈርና ጠለፋ አሁን ላይም እንደቀጠለ ነው። ጎንደር ላይ ሌላ ጉድ ተሰምቷል። እሱን አብረን የምናይ ይሆናል። እንዲሁም በድሬዳዋ ላይ ሌላ ህፃን ተደፍራለች፣ የ13 ዓመት ታዳጊ ተደፍራለች እየተባለ ነው። ስለሱም አንዳንድ የምንላቸው ነገሮች አሉ። ከእናንተ የሚጠበቀው እስከዚህ ቪዲዮ መጨረሻ አብራችሁ በመሆን ሀሳብ አስተያየታችሁን ማጋራት ብቻ ነው። እንዲሁም ለዚህ ቻናል አዲስ የሆናችሁ ይህንን ቻናል subscribe በማድረግ የዚህ ቻናል ቤተሰብ መሆን እንዳይረሳ። እንዲሁም ሁላችንም ይህንን ቪዲዮ አንድ ጊዜ like አድርገነው ወደ ዛሬ ቪዲዮቻችን ሂድ።
በጩቤ ያስፈራርታችሁ ከዛ በኋላ የልጆች አባት ነኝ አትግደሉኝ ሲላችሁ የተዋችሁትና መኪናውን ይዛችሁ ትሄዳችሁት እናንተ ማለት ነው። እናንተ በቃ ማለት እኔ እንደ ራሴ ማለት ነው በጣም በጣም በእውነት በጣም እናመሰግናለን ማለት እወዳለሁ።
ያው ሰሞኑን እንግዲህ በጣም እየተለመደና ፋሽን ከሆኑ ነገሮች ውስጥ አንዱ ይሄኛው ነው። ምን ማለት ነው? ብቻ ለሁለት ለሶስት ሆኖ ትራንስፖርት ውስጥ ወይ ደግሞ ሜትር ታክሲ ውስጥ ይገባሉ። ከዛ ራቅ ወዳለ ቦታ እንዲወስዳቸው የጠይቁና ሹፌሩን አስገድደውት ወይ ደግሞ እንገላለን ብሎት ገለውትም ሊሆን ይችላል ወይ ደግሞ ደብድቦት መኪና የመውሰድ ነገር በጣም ተለምዷል። እና ይሄኛው አጋጣሚ መቼ ነው የተፈጠረው? ከትናንት ወዲያ ነው የተፈጠረው ይሄ አጋጣሚ። ያው ልጁ እንደተናገረው በጩቤ አስፈራርተው እንገላሃለን ሲሉት የልጆች አባት ነኝ ሲላቸው በዚህ መልኩ ትተውለት መኪናውን ብቻ ወስደው እሱን ትተውት ሄደዋሉ ማለት ነው። በብዛት የሚያደርጉት ምንድን ነው? ሰውየውንም ይገሉታል፣ መኪናውንም ይዘውት ይሄዳሉ። እና የነዚህ ትንሽ ይሻላል በሚለው ነው ልጁ አመሰግናለሁ ሲል እየታየው ማለት ነው እንጂ በሌላ ነገር እንዳታዩት፣ ያው መስረቃቸው እንዳለ ሆኖ ማለት ነው። በመቀጠል ደግሞ እስቲ ሰሞኑን በጣም መነጋገሪያ ከነበሩ ነገሮች ውስጥ አንዱ አሁን ይሄ ምስሉ ላይ የምትመለከቱት ቪዲዮ ነው። ምንድን ነው እሱ? ሁለት ቻይናውያን ልጃቸውን ኮሪደር ልማቱ ላይ ወይ ደግሞ የተከለከለ ቦታ ላይ ሲያሸኑት ይታያሉ። እና የሚገርመው ነገር ደግሞ ደንብ አስከባሪው ፊት ለፊት ቆሞ እያያቸው ነው። እሱ ነገር ነው በጣም ብዙ ሰዎችን ሲያስቆጣና ሲያነጋግር የነበረው ማለት ነው። እስቲ ከዛ ቪዲዮ ጋር በተያያዘ አንድ ቪዲዮ ይዤላችሁ መጥቻለሁ። እስቲ ልጁ የሚናገረውን ሰምተነው እንመለስ።
በዚህኛው ሰዎች አንዳንድ ሰዎች ተቆጥተው ምናምን ነገር የተናገሩት ነገር አለ። Like እንዴት ለነሱ ይፈቀድ? ለማንም አልተፈቀደም። Like ይሄንን ነገር ግን እናንተ እንድታዩት የምፈልገው ከምን angle መሰላችሁ? እነዚህ ሰዎች ኢትዮጵያን ቢሆኑስ፣ ናይጄሪያ ይሁኑ የትም ሀገር ዜጋ ይሁኑ፣ ልጃቸው ታሞባቸው ያን ነገር ካደረጉ ማለት ነው ምን what do you expect? Like ማን ልጆቻችን ቢያማቸው እንደዛ ላናደርግ ነው። መቀጣት ያለባቸውን ይቀጣሉ። እሱ ካልተቀጡ ለእነሱ special attention ምን ነገር ተሰጥቶ ነገር እነሱ ካልተቀጡ
ያው ልጁ ያው ይሄ ቪዲዮ እንግዲህ በጣም ብዙ ሰዎችን ሲያስቆጣና በጣም መነጋገሪያ ሆኖ ቆይቶ ነበረ። እና ልጁ እንደተነተነው ወይ ደግሞ ልጁ እንዳብራራው ከሆነ ያው ቅጣታቸውን ዞሮ ዞሮ መቀበላቸው አይቀርም ነው እያለ ያለው። ግን እኔ እንደዛ አይመስለኝም። ያው ማንኛውም ሰው ሰው በመሆኑ ሕግ ከተላለፈ መቀጣት አለበት ነው እንደ ሕጉ። ኢትዮጵያዊ የሆነ፣ ቻይናዊ የሆነ፣ አሜሪካዊ የሆነ አይልም ሕጉ። ስለዚህ ያንን ነገር ጎድቶ ከተገኘ ያው ኮሪደር ልማቱን ያበላሻል በሚል ነው አይደለ እየቀጡ ያሉት። ስለዚህ ያኛውን ነገር ጎድቶ ከተገኘ ማንኛውም ዜጋ መቀጣት አለበት ነው ህጉ የሚለው ማለት ነው። ስለዚህ እነሱ ግን የኛውን ያደርጋሉ ብዬ አላስብም። ምክንያቱም ያው ልጁ ቆሞ ሲያይበት የነበረው ሁኔታ ያው በምስሉ ላይ እንደምትመለከቱት ምንም የሚቀጣ አይነት ሰው አይመስልም። ኢትዮጵያዊ ቢሆን እንዴት እንደሚያደርገው ሁላችንም የምናውቀው ነው። እስከዛሬ ሲያደርጉትም እንደነበረው ማለት ነው። እያመናጨቁ እያንገላቱ ነበረ ወደ ህግ ቦታ የሚወስዱት ማለት ነው። ግን የውጭ ዜጋ ስለሆነ ይመስለኛል እንደዚህ አተኩረው የሚመለከቱት። ሲቀጥል ደግሞ እነሱ ሀገር ላይ ይሄ ነገር ቢደረግስ ነው። ይሄ ነገር ቢደረግ እስካሁን ኢትዮጵያዊ ቢሆን ይሄ ነገር ያደረገው እዛ ሀገር ላይ የሚጠብቀውን እስር ሁላችንም እናውቀዋለን። የእነሱ ሀገር ህግ ዜጋ አይመርጥም፣ ማነህ ማነሽ አይልም። ስለዚህ እኛ ሀገር ላይ እንደዚህ አይነት ነገር መደረጉ በጣም ብዙ ሰዎችን እያነጋገረ ይገኛል። ከዚህ በመቀጠል ደግሞ እስቲ ድሬዳዋ ላይ ሌላ ጉድ ተሰምቷል። እስቲ ቪዲዮን ተመልክተነው እንመለስ።
እዚህ በምስሉ ላይ የምትመለከቷት የ12 ዓመቷ ህፃን ላምሮት ትላንት በድሬዳዋ ከተማ ጀርባ ሰፈር ተደፍራ ተገላ የተገኘች ህፃን ነች። ህፃን ላምሮት ይሄ ግፍ የደረሰባት በ17 ዓመት ልጅ ነው።
ማንን ማመን እንዳለባችሁ ሁሉ ግራ ያጋባል። በጎንደር ከተማም ቀበሌ 18 ሸዋ ዳቦ አካባቢ ከቤታቸው ፊት ለፊት በሚገኝ ስፍራ ላይ አንዲት በሙዝ ሸቀጥ ላይ የተሰማራች ሴት አለች። በእሷ ግለሰብ ተባባሪነት ነው የታገተችው።
እንግዲህ ጎንደር ሌላ አሳዛኝ ዜና እንደሰማች ነው መረጃዎች የሚያሳዩት። እቺ ምስሉ ላይ የምትመለከቷት ታዳጊ እንደታገተች ነው በጣም ብዙ ሰዎች ወይ ደግሞ መረጃዎች እየተናገሩ የሚገኙት። እና አጋቾቹ ለቤተሰቦቿ ገንዘብ ይጠይቃሉ። አጋቾቹ ለቤተሰቦቿ ገንዘብ በሚጠይቁ ሰዓት ቤተሰቦቿ ደግሞ ወይም አባቷ በጣም አቅመ ደካማ ወይ ደግሞ በአደጋ ምክንያት እግሩን ስላጣ በዊልቸር ነው የሚንቀሳቀሰው አባትየው። እና ብሩን እንደምንም ብሎ አሰባስቦ ደውሎ ለማግኘት እነሱን ሲሞክር እነሱ ግን አጋቾቹ ማለት ነው ያው እንደ ማፌዝ እንደ መቀለድ ነው እያሉ ያሉት። ያው የታጋቾቹን ቤተሰብ ማግኘት አይፈልጉም ማለት ነው። እና ይሄ ነገር በጣም ግራ ያጋባል። ያው ገንዘብ ፈልገው ከሆነ ብሩ ተሰብስቦ ሊሰጣቸው ሲሞከር እነሱ የታጋቾቹን ቤተሰብ ለማግኘት ፍቃደኛ አይደሉም። እስቲ ለማንኛውም ሙሉ ቪዲዮን ተከታትለነው እንመለስ።
የታገተችው። አጋቾቹ የጠየቁትን ገንዘብ ቤተሰብ በተለይም በመኪና አደጋ በዊልቸር የሚንቀሳቀሱ አባቷም ለምነው ሰው አስቸግረው ተበድረው እንግዲህ አጋቾቹ ጋር ስልክ ይደውላሉ። ሲደወልላቸው ግን ስብሰባ ላይ ነን፣ ሁለተኛ እንዳትደውሉ የሚል የፌዝ መልስ እየሰጡ ይገኛል። በዚህም ቤተሰብ ተጨንቋል።
ቪዲዮን እንደሰማችሁት ያው ስብሰባ ላይ ነን ወይ ደግሞ የማፌዝ መልስ ነው የሚመልሱት። ያው የተጨነቀ ሰው በሚደውልላቸው ሰዓት አባታቸው የልጅቷ አባት ተጨንቆ ልጁን ለማግኘት ወይ ደግሞ ብሩን ከየትም አምጥቶ ለመክፈል ሲደውልላቸው እነሱ ማፌዝ ላይ ናቸው። ያው ትክክለኛ ብር የሚፈልግ ሰው እንደዚህ አይደለም የሚያደርገው። ልጅቷን ማገታቸው ጥሩ ነው እያልኩ ሳይሆን ብራቸውን የሚፈልጉ ከሆነ በስነ ስርዓቱ ነበረ መደራደር የነበረባቸው። ግን እነሱ ሌላ አጀንዳ ያላቸው ይመስለኛል። ያው ይሄ ከህፃን ልጅ ማገት ጋር በተያያዘ ማለት ነው። ብቻ ፈጣሪ ምሕረቱን ያውርድልን። መንግስትም እስከ መቼ ዝም እንደሚል ግራ ነው የሚያጋባው። ብቻ ሁላችንም ድምጻችንን ማሰማታችንን ማቆም የለብንም።
ዛሬ በጣም በጣም ነው የተናደድኩት። አንድ ይህን ቪዲዮ አይተህ ነው።
ሀገሪቱ ሰንደቅ ዓላማ ከፍ ብለው እንዲውለበለብ ስላደረጉ የ2 ሚሊዮን ብር ሽልማት ነበር ያበረከተልዎት። ነገር ግን አልቀበልም ብለው ተመልሰው ነበርና ለመሆኑ ስንት ብር ነበር የፈለጉት?
ጠይቀ ሞታል። ያንሰኛል ቢል እንኳን ምን ያስከፋል?
ይሄ ቪዲዮ ደግሞ የገመዳ ይሄ ቪዲዮ ደግሞ በጣም ብዙ ሰዎችን ሲያነጋግር የነበረ ቪዲዮ ነው። ብቻ የአሰልጣኙ 2 ሚሊዮን ብርን አልቀበልም ማለቱ ማለት ነው። እና ግን እኔ የጋዜጠኝነቱ ነገር በጣም ግራ እየገባኝ ይገኛል። ሰሞኑን ቬሮኒካ አዳነ እንደዚሁ አንዱ ጋዜጠኛ ኢትዮፒካ ሊንክ ላይ እንደዚሁ ሲጠይቃት የሆነ ከጋዜጠኝነት ስነ ምግባር የሆነ የወጣ አይነት ጥያቄ ጠይቋት ብዙ ሰዎች ሲቀባበሉት የነበረ ቪዲዮ ነበረ። ያን ሳንጨርስ ደግሞ ገና የራሱ ሳምንት የሞሉ አይመስለኝም ሌላ እንደዚህ አይነት ጥያቄ መደረጉ በጣም ብዙ ሰዎችን ቅር አሰኝቷል። ያው ሁሉም ሰው ስርዓት ባለው መልኩ ሲጠየቅ ነው ደስ የሚለው እና ይሄም ስርዓት አልባ የሆነ አጠያየቅ ይመስለኛል እንደኔ። እስቲ እናንተም እዚህ ቪዲዮ ያላችሁን ሀሳብ አስተያየት አስቀምጡበት። ልክ ነው ልክ አይደለም ያው የሚለውን ማለት ነው። ለማንኛውም ምርጦችዬ የዛሬ ቪዲዮቻችን እነኝን ይመሳስሉ ነበረ። ቪዲዮቻችን እንደተመቿችሁና ቁም ነገር እንዳስጨበጧችሁ ጥርጥር የለኝም። ቪዲዮ ከተመቻችሁ like፣ share፣ subscribe ማድረግ እንዳይረሳ። በተለይ በተለይ subscribe በማድረግ የዚህ ቻናል ቤተሰብ መሆን እንዳይረሳ። ሀሳብ አስተያየት ካላችሁ ደግሞ comment section ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ።